በወንዜ በአገሬ ባፈርሽ መብቀሌ እምነት አውርሶኛል እንድገኝ በቃል። ባለም የተጠራች ሆና መጀመሪያ ኢትዮጵያ ሀገሬ የጀግኖች መጠሪያ።
የሰሜን ተራሮችን የሰባበረውን ጀግና ተዋወቁ። ሕግ በማስከበሩ ዘመቻ ላይ የአየር ኃይሉ ሚና እጅግ የላቀ ነበር። የአንበሳውን ድርሻ ይወስዳል ነበር ያሉት የአየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ፣ በዘመናዊ ቴክኖሎጂ በመታገዝ ከውጊያ ግንባሩ ወሳኝ የሆኑ መረጃ ከማቀበል ኢላማ እስከ ማውደም የተሰራውን አኩሪ ተግባር ሲመሰክሩ፣ ትግራይን በከፊል የሚሸፍኑት ሰንሰለታማ ተራሮችና በስራቸው የተገነቡ የኮንክሪት ምሽጎችን ለማፍረስ በአየር ኃይሉ ዓይንና ጦር ባይሆን ኖሮ ትንሽ እንደሚከብድ መገመት አያዳግትም። ከድሉ ጀርባ ያሉ ያልተዘመረላቸው ጠንካራ ክንዶችም በርካታ ናቸው። ትላንት በአይናችን ያየናቸው ዛሬን የሚያሻግሩና ነገ ላይ የሚያኮሩን ጀግኖች ሳይታወሱ ቢታለፉ ደግሞ ጦር ይሆናል። የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳና ምክትሉ ብርጋዴር ጀነራል አለማየሁ ጌታቸው ሚና ያለማንሳት ይከብዳል። በኢትዮጵያ በዘመናዊ ታሪክ ውስጥ ሀገሪቱ ተጋፍጣ ያለፈቻቸው ውጊያዎች ውስጥ ድልን እንድትጎናጸፍ ከፍተኛ አስተዋጽኦ ካደረጉት የጦር ክፍሎች ውስጥ አየር ኃይሉ ትልቁን ስፍራ ይዛል። በምስራቅ በተከፈተብን የሶማሌ ውጊያ ያለ አየር ኃይሉ ብቃትና ጀግንነት ለድል መብቃት ቀላል ሊሆን እንደማይችል የጥንቶቹ ይመሰክራሉ። የዚያድ ባሬን ግዙፍ የጦር ኃይል ድባቅ የመታነው አየር ኃይላችን ከስንቅና ትጥቁ ጀምሮ ወታደራዊ ኢላማዎቹን በቦምብና በሚሳይል ደብድቦ የሶማሊያን ኃይል ሽባ በማድረጉ እንደነበር ታሪክ ይመሰክራል። ልብ እንበል። በወቅቱ ሶማሊያ 65 ጀቶች ሲኖሯት ኢትዮጵያ ግን 8 ጀቶች ብቻ ይዛ ነው ይህንን ያንን ግዙፍ ኃይል የደፈጠችው። ጦርነቱ ሲያልቅ የሶማሊያ አየር ኃይል ሙሉ በሙሉ ዱቄት ሆኗል ይላሉ አባላቱ። ድል የሚመጣው በቁጥር ሳይሆን በወኔ፣ በስልትና በጥበብም ጭምር እንደሆነ ሌላኛው ምስክሬ ነው። እንዲህ አይነቶቹን የእኛን ገድል ዘንግተን የእስራኤልና የአሜሪካን አየር ኃይሎች ለማድነቅ መሮጣችን ግን ያስገርማል። ዛሬም በዘመናዊ ቴክኖሎጂ የታገዘው የአየር ኃይል ባይኖር ኖሮ ጁንታው እንደ በረሃ አይጥ ቆፍሮ ከተቀበረበት ጥሻና ጉድጓድ ፈልፍሎ ለማውጣት ቀላል እንደማይሆን የሚገምቱት ጥቂት አይደሉም። ስግብግቡ ኃይል በመሰቦና በአድዋ ተራሮች፣ በሽሬና በተከዜ በረሃዎች እንደ ፍልፈል ቆፍሮ የገነባቸው የኮንክሪት ምሽጎች ሊገኙ አይችልም በሚል ልቡን አሳብጦት እንደነበርም አይካድም። በድሮን ቴክኖሎጂ ባይታገዝ እነሱ እንዳሉት ማንም ኃይል ሊደርስባቸው አይችልም ይሆናል፣ ወይንም የመያዣ ጊዜያቸው ይረዝማል። አየር ኃይሉ ከተራራ ሰንሰለት እየፈለፈለ የፍልሚያ ሜዳውን ሲያዘጋጅ፣ ጀግናው እግረኛ ሰራዊት ደግሞ እያሳደደና እየተከተለ ሲለቅማቸው ታይቷል። ሀገሪቱ በዚህ ዘመን የገጠማት ፈተና ከዘመነ መሳፍንት ጀምሮ ሲያተራምሳት ከነበረው የጦርነት ችግር የተለየ ነው። የቀድሞዎቹ ፍልሚያዎች ለስልጣን የሚደረጉ ሽኩቻዎች ነበሩ። የአሁኑ አነሳስ ግን በሀገር ላይ ነው። ሀገርን በሚጠብቅ ሰራዊትና ሕዝብ ላይ። የጡት ነካሾቹ ዓላማ ሀገር እንደ ሀገር እንዳትቀጥል ለማድረግ በመነሳታቸው ብቻ አይደለም፣ ከባዕዳን ጋር አብሮ የእድገትና ለውጥ ውርጃ መሆኑንም ይጨምራል። በሌላ በኩል ደግሞ ኢትዮጵያ የታሪክ መዛግብት ላይ ከሰፈሩ ጀግኖቿ ባልታነሰ መልኩ የሚጠቀሱ ጀግኖች እንዳሏት ያስመሰከረችበት ክስተትም ነው። ጀግና የሚፈጠረው በፈተና ውስጥ ነውና ጡት ነካሾቿ የሽንፈት ታሪካቸውን እንኳን አሜን ብለው ለመቀበል ያከበደባቸው ተአምራዊ ስራ ተሰርቷል።
በወንዜ በአገሬ ባፈርሽ መብቀሌ እምነት አውርሶኛል እንድገኝ በቃል። ባለም የተጠራች ሆና መጀመሪያ ኢትዮጵያ ሀገሬ የጀግኖች መጠሪያ።
የዘመናችን ቴዎድሮስ እና በላይ ዘለቀ፣ ባልቻ አባነፍሶና አብዲሳ አጋና ኡመር ሰመተርን ወይም ሌሎችን ሁሉ ታሪክ ይዘክራቸዋል። ኢትዮጵያ አሁንም ጀግኖች አሏት። ስለ ሰሞነኛው የሰሜኑ ተጋድሎ ስናነሳም ስላልተዘመረለት አንድ ጀግና ማንሳት ወደድን። እኚህ ጀግና በቀድሞ የኢትዮጵያ አየር ኃይል አባል ነበሩ። ትልቅ የሀገር ባለውለታ ሆነው ኢትዮጵያን አገልግለዋል። ትህነግ የአራት ኪሎን ቁልፍ በያዘች ጊዜ እኒህን ሰው ከነበሩበት የአየር ኃይል ኃላፊነት ገፍታ አስወጣቻቸው። ከስራ ገበታቸው ሲነሱ እንደ ሀገር አልባና ታሪክ አልባ ተቆጥረው ጀነራሉ ተገፍተው ከስራቸው ቢገለሉም በእናት ሀገራቸው አኩርፈው አልቀሩም።
ህወሓት በጨነቃትና በጨለመባት ጊዜ እየጠራች በአኩሪ ሙያቸው ተጠቅማባቸዋለች። እሳቸውም ከአንድም ሁለት ጊዜ የእናት ሀገር ጥሪ ቀርቦላቸው ግንባራቸውን ሳያጥፉም ጥሪውን ተቀብለዋል። በተሰለፉበት ሁሉ በግንባር በመዝመት ጀግንነትን ከመስራት አልፎ አያሌ ጀግኖችን መፍጠር የቻሉ የሀገር ካስማ ናቸው። የአየር ኃይሉን ታሪክ ዳግም በደማቸው ለመጻፍ ከተነሱት ጀግኖቻችን ውስጥ አንዱ ጀነራል አለማየሁ ጌታቸው ናቸው። ሀገር ዳግም ስትጠራቸው ማምሻም ዕድሜ ነው ብለው አላፈገፈጉም። ለህይወታቸውም አልሳሱም። ዓላማቸው ለአገር ክብር ሲባል ራስን እስከ መሰዋት ስለሆነ ደብረ ዘይት ወይም ቢሾፍቱ አምጣ የወለደቻቸው የቁርጥ ቀን ልጅ ናቸው። በኢትዮጵያ አየር ኃይል ውስጥ ከ35 ዓመታት በላይ አገልግለዋል። በአየር ኃይል ውስጥ በነበረ አገልግሎታቸው በተለያዩ የሙያ እርከኖችም አልፈዋል። የራሻው ምሩቅ ጀነራል አለማየሁ ጌታቸው በአየር ኃይል የበረራ ትምህርት ቤት ውስጥ በርካታ ጀግኖችን በማፍራት ይታወቃሉ። ከተዋጊነት አልፎ በተዋጊ በረራ አስተማሪነት ሲያገለግሉ በሙያቸው ምስጉን እንደሆኑ ተማሪዎቻቸውና የስራ ባልደረቦቻቸው ሁሉም ይመሰክሩላቸዋል። ስለ ተዋጊነታቸው የሚናገሩት የሰራዊቱ አባላት የአድዋን ታሪክ በተለያዩ አውደ ውጊያዎች ያስመሰከሩ ጀግና ተዋጊና አዋጊ ናቸው ይሏቸዋል።
በወንዜ በአገሬ ባፈርሽ መብቀሌ እምነት አውርሶኛል እንድገኝ በቃሌ። ባለም የተጠራች ሆና መጀመሪያ ኢትዮጵያ ሀገሬ የጀግኖች መጠሪያ።
ጀነራል አለማየሁ ጌታቸው ተዋጊ፣ አብራሪ፣ አስተማሪ፣ ዘመቻ ኃላፊ በመሆን አየር ኃይልን በማደራጀት ዘመቻውን በመምራት መንግስት ሕግን ለማስከበር በወሰደው እርምጃ ታላቅ ገድል ፈጽመዋል። በትግራይ ሰማይ ላይ በርካታ የምልልስ በረራዎችን በማድረግና የጠላትን የተመረጡ ወታደራዊ ኢላማዎችን በማደባየት ለእግረኛ ጦሩ በቂ ሽፋን እንዲያገኝ በማድረግ ተጋድሎ ፈጽመዋል። ሚጉን በደብረ ዘይት ጋራ በሩ ተራሮች ዙሪያ ሲያገለባብጡ ባካበቱት ልምድ በሰሜኑ ተራሮች እንደ ንስር ተመላልሰውበታል። በዚያ የውጊያ አውሮፕላን ውስጥ ሆነው በተራሮቹ ስር የተወሸቁ ትህነጎችን ሲያስቡም በአእምሯቸው የሚመላለስ ነገር አይጠፋም። ጸረ ኢትዮጵያዊው የትህነግ ኃይል በግንቦት ወር 1983 የስልጣን ወንበር ላይ ሲወጣ ሀገሪቱ ጥቁር ደመና ሲያጠላባት አይተዋል። በታሪክ አጋጣሚ በለስ ቀንቶት ገዢ መሆን የቻለው ይህ ኃይል በደም የተገነባውን እና ለዘመናት የነበረውን በጎ ነገር ሁሉ እየሰባበረ ሲያፈርስ ተመልክቷል። የነጻነት አርበኛው ከስፍራው ተነስቶ በምትኩም ሽፍታ የነበሩት እነ ጆቤ በጀነራል ማዕረግ አየር ኃይሉ መምራት ሲጀምሩ አስተውሏል። አንዳችም የአየር ኃይል ትምህርትና እውቅና ባልነበራቸው መሃይማን አየር ኃይሉ ሲታመስ ታዝቧል። ዓላማቸውም ስልጣን ይዞ ንብረት ማፍራትና ሀብት ማካበት እንጂ ዳር ድንበርን ማስጠበቅ አለመሆኑን ደግሞ አሁን በተግባር መስክረዋል። ግዙፉን የአገር መከላከያ ኃይል እንደ ዘበት በተኑት። ለዘመናት በደም የተገነባውን አየር ኃይል በወንጀለኝነት ፈርጆ እንደ ጉም ከበተነው ቡድን ጋር እየተናነቁ ነው። እነዛ ሰዎች የሀገር መከታ የነበረውን አየር ኃይል እንዳልነበር አድርገውታል። ሰራዊቱንም ልክ እንደ ፖለቲካው በጎጥ ሀዲድ ላይ አስኪደውታል። የኢትዮጵያዊነት ካስማን ነቅለው ህዝቡን በዘረኝነት መርዝ ገዝግዘውታል። ህዝብን በሀገር አልባነት ስሜትና የዜግነት ውርደት ውስጥ ጥለውታል። አሁን ደግሞ ሲጠብቃቸው በነበረ ኃይል ላይ እጅ ያነሱ ሰዎች ናቸው። በሀገር የመጣው የመርገምት ማብቂያ እንዲሆን የራሳቸውን ድርሻ በድል ተወጥተዋል። ጀነራል አለማየሁ ጌታቸው በዚህ ገድልም የአየር ኃይላችንን ታሪክ ዳግም ጽፏል። የኢትዮጵያ አየር ኃይል በደም የተገነባ ተቋም እንደሆነ የሚነገረው በእነዚህ ባለውለታዎች ምክንያት ነው። ይህ ደግሞ በሰሜን አሜሪካ የሚገኘው የቀድሞ የኢትዮጵያ አየር ኃይል አባላት ህልምም ጭምር ነበር። ምንም እንኳን ከሀገር ቢርቁ ልባቸው ያለው በኢትዮጵያ ውስጥ ነው። በርካታ ወጣቶችን በአየር ኃይል ተቋም ውስጥ በማስተማርና ለከፍተኛ ደረጃ በማብቃት ለኢትዮጵያ ሀገራችን ትልቅ ጀብዱ የፈጸሙ ናቸው። ከእነሱ ውስጥ አንዱ ጀነራል አለማየሁ መልካም ስብዕና ያላቸው ሀገር ወዳድ ናቸው። ከህይወታቸው ጀምሮ ያላቸውን ነገር ሁሉ ለሀገር የሰጡ የኢትዮጵያ እንቁ ልጅ ናቸው። ዛሬ ለሚገባው ክብር መስጠት ተገቢ ነውና እኛም ጀነራል አለማየሁ ጌታቸውን እናመሰግናለን።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ የምስራች፣ ከብዙ እስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለው አቅም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
አሸብርቃ ታይታ በተፈጥሮ ሀብት ተብላ እንዳልነበር የአፍሪካ እመቤት ብለው እንዳልጠሯት የዳቦ ቅርጫት፣ እንዴት እናታችን ትባል ራባት። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ይቅር ማንቀላፋት ይበቃል መኝታ፣ ይጥፋ ከአገራችን ድህነት በሽታ። ይነገር ይለፈፍ ይታወጅ በይፋ፣ አንድነት ኃይል ነው የእርምጃችን ተስፋ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
የእናት አገራችን ጥቃቷን አንወድም፣ ሕዝቧ ተበድሎ ማየት አንፈልግም። የዘር ሃይማኖት ልዩነት አንሻ ይላሉ ልጆችሽ ኢትዮጵያችን ትቅደም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።